ልጆች ልላችሁ ፈልጌ ነው። በልብስ ዙሪያ ያለኝ experience ይሄ ነው እና ሁላችሁ ከአረብ ሀገር የምትሄዱ ሴቶች በአጠቃላይ ማለት ነው ማሽኑን ገዝታችሁ ቤታችሁ አስቀምጡት። እውነት ለመናገር እኮ ያኔ idea ኣቸው ስለሆነ እኔ በጣም ነው የምወዳቸው። ሁለቱንም support አደርጋቸዋለሁኝ። የተንቢም ጎበዝ ናት፣ ጥሩ ልጅ ናት። ስድብ ተራ ሲያጣ ስለሚመሳሰልበት ይመስለኛልና የሚሰቃጥጥ ስድብ፣ oh my God። ማንኛውም ይሁን። አይ ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። የሀገሬ ልጆች እንዴት ናችሁ? እንዴት ከረማችሁ? እኔ እህታችሁ እጅግ በጣም ሰላም ነኝ አለሁላችሁ። እግዚአብሔር ይመስገን። እንዴት ናችሁ እናንተ? እኔ በጣም ሰላም ነኝና ብዙ ልጆች ስለ የተንቢና ፋሲካ ቲዩ የምትዩ ነገር አለ ወይ ምናምን ትሉኛላችሁ እና እነሱ እኮ ስራ ላይ ናቸው እኮ፣ ያኔ idea ኣቸው ስለሆነ እኔ በጣም ነው የምወዳቸው። ሁለቱንም support አደርጋቸዋለሁኝ። የተንቢም ጎበዝ ናት፣ ጥሩ ልጅ ናት። Idea ማውጣት ትችላለች፣ መስራት ማለት ነው። ፋሲካም ደግሞ ምስኪን ናት፣ ብዙም አትችልም እንዲህ መናገር ምናምን እና ሁለት ደግሞ የልጅ እናት ናት። ቤተሰብ ያው ባለትዳር ቤተሰብ አስተዳዳሪ ስለሆነች ያው idea ስለሆነ ለመነጋገሪያ በጣም ነው እንትናቸው idea ኣቸውን የምወደው እና ያው ሰዎችም እንደዚህ አይነት ትኩረት ስለሚወዱ ብዬ ነው። እና ብዙም ቲክቶክ ላይም ቆርጠው ቆርጠው share ያደርጓቸዋል፣ ይሰድቧታል። የተንቢን ግን የተንቢን አትስደው። የተንቢ በጣም መልካም ሴት ናት፣ ጥሩ ልጅ ናት፣ የዋህ ናት። ሰዎች እንዲሰሩ push ታደርጋለች። እና ድሮ እኔ ለምን አትሰሪም እያለች በ Messenger ታወራኝ ነበረ በፊት የተዘጋው ቻናሌ ላይ፣ በደንብ ስሪ ሀና፣ እንደዚህ ስሪ፣ እንደዚህ ስሪ ትለኛለች። እና ጥሩ ልጅ ናት። ፋሲካንም አውቃታለሁኝ እና ስለዚህ ጥሩ ልጆች ናቸው። ግን እኔ አሁን ወደ መጣሁበት ልሂድ ማለት ነው። የእነሱን በዚህ ልዝጋና ልጆች ጠይቃችሁኛል ስለ ልብስ ስፌት ማለት ነው። እኔ ኢትዮጵያ ሄጄ ተማርኩኝ እና ስለ ስራውም ጫፍ ጫፉን የነገርኳችሁ ብዙ አብራርቼ ስላልነገርኳችሁ ብዙ ልጆች በተለይ ዱባይ ያላችሁ ልጆች እንዲሁም ደግሞ በውስጥ እናዋራሽ እያላችሁ ስልክ ቁጥር ብጽፍላችሁ አትደውልም። ያው ደግሞ ስራ ላይም ስለሆንኩኝ ታውቃላችሁ። እና በነገራችን ላይ እያንዳንዳችን ማለት ነው ኢትዮጵያ ውስጥ ያለን ሴቶች በሙሉ ልብስ ስፌት ማሽን ሊኖረን ይገባል። Like ልክ እንደ ስሪላንካዎች፣ ስሪላንካዎች አይታችሁ እንደሆነ በሙሉ ልብስ ስፌት ይችላሉ። ከትምህርት ቤት ነው የሚጀምሩት ከ elementary፣ ከዛም በኋላ በ high school፣ ከዛ አግብተው ሲወጡ ቤታቸው ሲንጀር አለ። ከዛ garment ውስጥ ይሰራሉ። Garment ካወቃችሁ company ዎች ውስጥ ይሰራሉ። እዚህም ሀገር መጥተው company ነው የሚሰሩት፣ ሰው ቤት ነው የሚሰሩት። ልብስ ስፌት ሙያተኞች ናቸው አብዛኞቹ garment ስላለ ሀገራቸው እና እኛም ሀገር አለ garment ያው እና ግን በግላችሁ ለመስራት ማለት ነው ልብስ ስፌት በግላችሁ ለመስራት ምን ያስፈልጋል? አንደኛ ማሽኑ ቤት ውስጥ ላይኖራችሁ ያስፈልጋል። ሁለተኛ ያው ኮርሱን ትወስዳላችሁ። ዘውዲቱ አለ። አሁን ለምሳሌ 6 ኪሎ ከያሬድ ሙዚቃ ፊት ለፊት ትምህርት ቤት፣ አዲስ አበባ ያላችሁ ልጆች ከያሬድ ሙዚቃ ፊት ለፊት ዘውዲቱ የልብስ ስፌት ትምህርት ቤት አለ። በነፃ መንግስት የሚያስተምረውን እድል ካገኛችሁ ተማሩ። በነፃ ካላገኛችሁ አዲስ አበባ ያሬድ ሙዚቃ ትምህርት ቤት ማለት ነው ጃልሜዳ ወይንም ጃልሜዳ ካወቃቸው ጥምቀተ ባህር የሚውልበት 44 ታቦት የሚወርድበት ጃልሜዳ፣ በሱ ጀርባ የያሬድ ሙዚቃ ዩኒቨርሲቲ አለ። ከሱ ፊት ለፊት ዘውዲቱ ልብስ ስፌት አለ። ዋና ቅርንጫፉ ደግሞ 4 ኪሎ፣ 4 ኪሎም አለ። 4 ኪሎ ከ70 ደረጃ ወደዚህ ጋር መታችሁ በቅድስተ ማርያም ጋር ወርዳችሁ እዛ ጋር አለ ቢሮዋ ማለት ነው። ልብስ ስፌት የተለያዩ ኮርሶች አሏት። እዛ ከሄዳችሁ መውሰድ ትችላላችሁ። So ስለ ልብስ ስፌቱ ስነግራችሁ ማለት ነው በባህል አልባሳት ደግሞ እኔ እንትኑ experience ኡም ያለኝ እንትን ያልኩትም እና የቀጨኔ ልጆች በብዛት የቀጨኔ ልጆች ናቸው ጓደኞቼ። እዛ አካባቢ ብዙ ሽመናዎች እንደዚህ ስለሚሰሩ ልብስ ስፌት የሚሰሩ ልጆች በጣም በብዛት አሉ፣ በየቤቱ ማለት ነው። በየቤታችሁ ስትሰሩት ማለት ነው ያው ሙያውን ከወሰዳችሁት በኋላ በልጅ ልብስ ነው የምትጀምሩት። ስትሰሩ በህፃናት ልብስ ነው ያው የምትገዟቸው ጌጣጌጦች። መርካቶ ሄዳችሁ ጌጣ እንትን ተራ ጨርቃ ጨርቅ ተራ ሄዳችሁ የሚለጣጠፉት ምናምን ትገዛላችሁ። ያው እንዲህ አድርጌ sample ለማሳየት የለኝም ፎቶግራፍ እና ትገዙና ከዛም በኋላ በልጅ ልብስ ነው የምትለማመዱት ቤት ውስጥ በህፃናት ልብስ። ለመርገጥ ከፈለጋችሁ የአልጋ ልብሶች ለቤታችሁ መስራት እንደዛ እንደዛ አድርጋችሁ፣ በተለይ ደግሞ ባለትዳር ሆናችሁ ልጅ ወልዳችሁ ቤት የተቀመጣችሁ ሰዎች ባልሽን ሁላ ስራ ታስፈችዋለሽ። በጣም ነው የምትጣሉት። ምክንያቱም ከዛም በኋላ ምርት እያመረትሽ እየለመድሽ እየለመድሽ ቤት ውስጥ ልጅሽን እየተንከባከብሽ ልጆችሽን እየተንከባከብሽ ልጆችሽ ትምህርት ቤት ሲሄዱ ልጅ ከትምህርት ቤት እስከሚመጡ ድረስ ሁለት ቀሚስ አውጥተሽ ትጠብቂያቸዋለሽ። የህፃናት ልብስ ከዛም በኋላ ምንድነው የምታረጉት? ምንድነው የምታረጉት? ባልሽ በትንሽ ብር ዘበኝነት የሆነ ትንንሽ ስራ ሰርቶ ሲመጣ አንቺ በ3 እጥፍ ቤት ውስጥ ቁጭ ብለሽ ኃይለኛ ቢዝነስ ትሰሪያለሽ። ምናልባት አንቺ ይህን ቪዲዮ ስትሰሪ ለምን አልሰራሽም ምናምን ልትሉ ትችላላችሁ። እኔ አንደኛ የቤተሰብ ግቢ ውስጥ ነው፣ ቤት ነው፣ ቤቴም ትንሽ ናት። ሁለት ለማሽን የምትመች አይደለችም። ሶስተኛ ነገር ደግሞ share ነበር፣ ሱቅ ነበር የመንግስት የሰጠኝ። እሱ በግብር ምክንያት አስረክቤያለሁኝ። ግብሩ ገንዘቡን አላጠራቀምኩትም። ገንዘቡ የማገኘውን ገንዘብ እዛው አገር ቤት እዛው አጠፋው ነበር እና ለዛ ነው ምናልባት ለምን አንቺ አልሰራሽም እንዳትሉ፣ ለምን አረብ ሀገር መጣሽ የሚለው comment እንዳታስቀምጡ ማለት ነው። እና የልብስ ስፌት መስራት ያሰባችሁ ልጆች ማለት ነው፣ ባታስቡ እንኳን በእናታችሁ እንደ በፈጠራችሁ የልብስ ማሽን ስፌት ቤትሽ ገዝተሽ አስቀምጪ። ግድ የለም ይሄ ቴሌቪዥን ምናምን ይሄ ኮልኮሌ ምናምን ታዩ እሱ አንድ ነው። ግን የልብስ ስፌት ቤትሽ ውስጥ አስቀምጪ፣ ተለማመጂ። መርገጥ፣ መርፌ ማስገባት፣ እንዴት አድርገሽ እንትን ማለት መሄድ ምናምን። ወደ ቤት ሀገር ቤት ሲሄድ እየሰራው አሳያቸዋለሁ እና ቪዲዮዎች እሰራለሁ። አንዳንድ ዩቱብ ደስ ይላል እኮ። አሁን ራሱ አንዳንድ ቀን pattern ማድረግ ገብቼ አይና በወረቀት ቀድጄ እንትን እላለሁኝ እዚህ ጊዜ ሲኖረኝ በፊት፣ አሁን ዩቲዩብ ሳልከፍት በፊት አንዳንድ ጊዜ እንደ መተከዣ ምናምና ስላቸዋለሁኝ። ዲዛይን አወጣና እዛው ዲዛይኑ እዛው ዩቲዩብ ላይ አለ። ከፈለጋችሁ search አርጋችሁ ብትገቡ አሁን ራሱ መማር ትችላላችሁ። እዚሁ ዩቲዩብ ላይ ከወደ ኢትዮጵያ ሳትሄዱ ዩቲዩብ ላይ የልብስ ስፌት ማሽን ብላችሁ እንትን ብላችሁ እንዴት እንደሚያስተምሩ አሉ። ቻይናዎች አሉ፣ የተለያዩ ህንዶች አሉ ምናምንና እንደዛ ብታረጊ ቤትሽ ቁጭ ብለሽ ከዛም በኋላ ልብሱን የህፃናቱን ልብስ ባለው ዲዛይን ሄደሽ ሽሮ ሜዳ የት ታረጊና ምን አይነት ፋሽን መጥቷል የሚለውን ታያለሽ። ያችን ይዘሽ ወይ ገዝተሽ አትመጪና ልክ በዛች አይነት ትሰሩና ጠዋት ማለት ነው፣ ሮብ ይሁን ማክሰኞ ቀን ይሁን ቅዳሜ ቀን፣ በሳምንት 2 ቀን ገበያ ያለ የት መሰላችሁ? መርካቶ ሸማተራ፣ መርካቶ ሸማ ሌሊት ነው የምትሄዱት። ሌሊት ተነስታችሁ ካልሲያችሁን ለብሳችሁ ጋቢያችሁን ደራርባችሁ ሌሊት በጠዋት የሰራሻትን ይዘሽ ሄደሽ ቁጭ ትላላችሁ። ወይንም ለ check እንኳን ሂዱ ለማየት ራሱ። እኔ ይህን ቪዲዮ የምታዩ ልጆች ማለት ነው ብትሄዱ እንዳለ የቀጨኔ ሴቶች የቀጨኔ ወጣቶች በሙሉ ሳምንቱን ሙሉ የሰፋቻትን ይዛ ትመጣለች ለነጋዴ ልታስረክብ። ከአንድ ስፌት እኔ የአሁን ገበያ አላውቅም። እዛ በነበርኩበት ሰዓት ከአንድ ስፌት ማለት ነው ከአንድ ስፌት 30 ብር ወይ 40 ብር ነው። ስለዚህ አንቺ ሰፍተሽ ስለምትሰጫት ያቺ ደግሞ ታተርፍበታለች ነጋዴዋ። እንደዛ እያደረጋችሁ ማስረከብ። እኔ አሁን የቡና ቀሚሶች እሰፋ ነበር። ጥልፍ አልችልም፣ ጥልፍ አልችልም። ደግሞ የጥልፍ interest የለኝም ማለት ጊዜ የለኝም። ጥልፍ የሚጠልፉ ልጆች አሉ ጎበዞች። እና እንደዛ አድርጋችሁ ነው ስፌት ስትችሉ ነው ደግሞ ወደ ጥልፍም ስትሄዱ ማሽኑ የጥልፍ ማሽንም ስትይዙት የሚቀላችሁ ማለት ነው። ቀጥታ ጥልፍ ላይም ይከብዳል ትንሽ እና እንደዛ እያደረጋችሁ ስሪ ለማለት ነው። ጥያቄ ጠየቅሽ ልጅ ለማለት ነው። እና ይሄ ነው በቃ ስራው። ከዛ ባሏ ሲመጣ ልጅቷ ይጨቃጨቃሉ ሁሌ። እሷ በጣም ነው ዝግ ነው የምትዘጋው በሳምንት በጣም ፈታ ብላ ምንም ከቤሩት ነው የሄደችው። ምንም ነገር ሳትይዝ ነው የሄደችው። ብዙ አመት በውጭ ነው የሰራችው እና ያው ስታገኙ ስትሰሩ ምናምን ነው ያው አልመቻት ብሎ መቼም ሰው ወዶ አይደለም የሚጠፋው። እና ሄዳ እመቤቴን ቁጭ ብላ እየሰፋች የልብስ ማሽኗን የቤት እቃዎቿን ገጠምጠም አድርጋ ጓደኛዬ ናት እሷ ናት። እንደውም ለምን ስፌቱን አትማሪም ትለኛለች። እሷ ጋር አንዳንድ ጊዜ ጓደኞቼ ማለት ከኔ ጋር አብረው የሚሰሩ ልጆች ሄደን እቃ እናመጣለን ምናምን ሸማ እናዛለን ምናምን እና ያው እንደ እግዚአብሔር ፍቃድ አሁን መድኃኒዓለም ቢፈቅድልኝ ከ4 ወር ወይ ከ5 ወር በኋላ አገሬ እገባለሁ። ያው የራሴ ስራ ነው እና እንደነ ፋሲካና የተንቤ አነጣላም። ይህንንም ስራ መስራት የምትፈልጉ ልጆች ልላችሁ ፈልጌ ነው። በልብስ ዙሪያ ያለኝ experience ይሄ ነው እና ሁላችሁም ከአረብ ሀገር የምትሄዱ ሴቶች በአጠቃላይ ማለት ነው ማሽኑን ገዝታችሁ ቤታችሁ አስቀምጡት። እውነት ለመናገር እና የበለጠ ባልሽ ሰርቶ ከሚያመጣው ገቢ የበለጠ አንቺ ቤት ውስጥ ቁጭ ብለሽ ገንዘብ ታመርቻለሽ። እና እንደዛ አድርጉ ለማለት ነው። ያው እኛ ቀጨኔ ልጆች፣ ቀጨኔ ልጅ አይደለሁም፣ ግን እዛ ገበያ ልንገበይ ስለምንሄድ በብዛት እንደዚህ ነው የሚሰሩት። እና ይሄ ነው ስራው፣ የልብስ ስፌት ስራው ሙያው ይሄ ነው። ቤት ውስጥ ሆና ልጅ ለምታሳድግ እናት ይጠቅማል። እኔ አሁን የልብስ ስፌት ማሽን አለኝ፣ overlock አለኝ፣ ቁልፍ መምቻዎች አሉኝ፣ ሁሉ ነገር አለኝ። እኔ አሁን ካፒታል ነው ብድር ዋስትና ስለማላገኝ ስላጣሁ ያው ታውቁታላችሁ አንዳንድ ጊዜና የሆነ በራሳችሁ ሳንቲም ነገር በራሳችሁ ነገር ስትንቀሳቀሱ ነው ውጤት። የሰው ነገር ራሱ ጭንቀት ይሆናል። የሰው ገንዘብ ከፍለው ይሆን አልከፍለው ይሆን ይጣላኛውን አልጣላኛው እና ብዙ ቂም ከማትረፍ በራሴ ካፒታል እንቀሳቀስ ብዬ ነው። እንደ እግዚአብሔር ፍቃድ ያው እሱ ጤናና እድሜ ከሰጠ ወደፊት ብዙ እናያለን ማለት ነው። ለማንኛውም ስለ ልብስ ስፌት ያለኝ መረጃ ይሄን ይመስላል እና ሁሉም ሴቶች ቢኖራችሁ፣ ሁላችሁም የራሳችሁ ስራ ቢኖራችሁ ደስ ይላል። አንዷ ሸሚዝ ትሰራለች፣ የወንድ ሸሚዝ፣ አንደኛዋ የህፃናት ቀሚስ ትሰፋለች፣ አንደኛዋ አልጋ ልብስ ትሰራለች፣ አንደኛዋ እንደዚህ። እና አንድ ሙያ አሁን ጣውላ የሰራ ሰው ቪዲዮ ያችኛዋ ቀ ለነገር እነሱ የ YouTube idea ነው። የ YouTube idea ስለሆነ ጎበዞች ናቸው። Anyways ሁለቱንም ወዳቸዋለሁ። I have respect እና idea ነው እንጂ ለጸብ አይደለም። ገብቷቸዋል። ስለዚህ አንድ ሰው እውቀቱን share ቢያደርግ ምንም ማለት አይደለም። በእርግጥ እንደዚህ አይነት ቪዲዮ ሰራለሁ ምናምን ቪዲዮ ቀርጻ ተቀርጸው ቁምሳጥን ተደግፎ በውስጥ በኩል ነው ቪዲዮ edit ያደርጉት። ሁለቱም አንድ አይነት ነው የሚመስልባቸው፣ እንደውም copyright እንዳይሆን ድምጻቸው ይለያያል እንጂ። እና ይህን ይመስላል። ለማንኛውም ልብስ ስፌት ያለኝ ግንዛቤ ይሄ ነው። አንቺ የህፃናት ልብስ ብትሰፊ፣ ባለቤትሽ ሸሚዞች የወንድ ሸሚዞች ቢሰፋ፣ ቤት ውስጥ እንደዚህ የተጋጋዛች ስራ እንኳን የሌለው ባል ብታገቢ ማለት ነው። አንቺ ስራ ፍጠሪለት ሙች ለልጅሽ ስትይ ማለት ስራ የለውም ተብሎ ወንድ ልጅ አይወረወርም ወይንም አትገፊውም። እና እንደዚህ ብታደርጉ ማለት የወንድ ጥላቻ መስበክ ስለማልፈልግ ስራ የለውም ብዬ እኔ ባሌን እንትን አልለውም። ስራ ፈጥረን የምናድግበትን ነገር ማመቻቸት ለማለት ያህል ነው። Anyways እና ይሄን ይመስላላችኋለሁ። ቻናሌን እንግዲህ እንደምትወዱት የምትከታተሉ ልጆች አንዬ ምርጥ ነገር ስሪ፣ ምርጥ ነገር ስሪ ትሉኛላችሁ እና እስቲ ስለ ዛሬ ስለ ግንዛቤ የሰጠኋችሁ ይመስለኛል። Comment አስቀምጡልኝ እና የራሳችንን ነገር ትኩረት እናድርግና የምንለወጥበት፣ የምናገኝበት፣ እፎይ ብለን በሀገራችን የምናርፍበት፣ ተጠራርተን ነይ ቡና ጠጪ፣ ነይ ቡና ጠጣ ተባብለን ሰንበትን ተገናኝተን group የምንፈጥርበት የአረብ ሀገር ልጆች እንጂ ይሄ social media ላይ በእርግጥ they make money፣ በ view ብር ይከፍላቸዋል። ቀላል አይደለም። 50 60 ሺህ ሰው አያቸው ማለት 40 50 ዶላር አገኙ ማለት ነው። እና ግን ያ ሳይሆን የሆነ ያው ሰውም ፍቅር ሲሰበክ ወይንም ስራ ሲሰበክ አይወድም። እኔ አሁን ትናንትና የሚዘገንን ስድብ ጻፈችልኝ አንዷ እና በኢየሱስም እንደዚህ ያከኩትና ደለትኳት፣ ሰቅጠተተጣለኝና oh my God። ለማንኛውም እንደዚህ አይነት ነገርም ታስተናግዳላችሁ ዩቲዩብ ላይ። እና ገና ሳየው comment ኡ እንትን አለኝ፣ ሰቀጠጠ። ወይኔ ልጄ ቢያየውስ፣ ወይኔ ሰፈር ሰው ቢያየውስ ብዬ ደለትኩትና ሰው ወደ ስድብ ተራ ሄዶ ሲመጣ እንዲህ ነው ማለት ነው። እና አሁን ትርፍራፊ ተራ ሄዶ መርካቶ አለ ምን አለች ተራ ትርፍራፊ በልቶ የሚመጣ ሰውና ሆቴል ገብቶ የሚበላ ሰው አንድ ነው ሽታቸው። ያኛውም ትራፊም ቢሆን ወጥ የነካካው ነው፣ ይሄኛው ሆቴል ገብቶ ልክ እንደዛ ነው። አንዳንድ ሰው ከስድብ ተራ ይመጣና ስድብ ተራ ነው የሚፈልገው እና ስድብ ተራ ሲያጣ ስለሚመሳሰልበት ይመስለኛል እና የሚሰቃጠጥ ስድብ፣ oh my gosh። ማንኛውም የሆነ እንደዚህ ሲያሳክከኝ ያደረው ስድቡና ይህን ይመስላል እላችኋለሁ ጓደኞቼ። ስለ ልብስ ስፌት የተረዳችሁ ይመስለኛል። ከዘበራረኩም ደግሞ ያው ታቆኝ የለ የምትከተሉ። ይህን ይመስላል። ሰላም ሁኑልኝ። እወዳችኋለሁ። Bye።